ጎንደር ከተማና አካባቢዋ በዓለም ቅርስነት የተመዘገቡ የሰሜን ተራሮች ብሔራዊ ፓርክ፣ የአጼ ፋሲል አብያተ መንግስት ኪነ ህንጻን ይዛለች። ከተማዋ የበርካታ ሃይማኖታዊ፣ ተፈጥሯዊ፣ ታሪካዊና ባህላዊ ቅርስም ባለቤት ናት። በተለይም በየዓመቱ ጥር 11 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚከበረውን ሃይማኖታዊ የጥምቀት በዓልን ተከትሎ ከሃይማኖታዊ ይዘቱን ባለፈ ባህላዊ ስነ ስርዓቱን ለመታደም በርካታ የውጭና የሀገር ውስጥ እንግዶች ወደ ከተማዋ ይተማሉ። በህልውና ዘመቻውና በኮቪድ-19 ወረርሽኝ ምክንያት ጎንደር ከተማን የሚጎበኙ የውጭና የሀገር ውስጥ እንግዶች ቁጥር መቀነሱን ተከትሎ በከተማዋ በቱሪዝም ዘርፍ አገልግሎት የሚሰጡ ተቋማት የንግድ እንቅስቃሴ ተቀዛቅዞ እንደነበረም ተጠቅሷል።
ከ15 በላይ ባለኮከብ ሆቴሎች አሉ። Almost አሁን ደግሞ process ላይ ያሉ ወደ በኮከብ ደረጃ ሊሰጣቸው የሚችሉ ሆቴሎች አሉ እና በጣም በርካታ ሰው ቱሪዝሙ ላይ ይሳተፋል። እና ኮቪዱ ሲመጣ ዓለም አቀፍ ተጽዕኖ የራሱን ጫና አሳደረብን። ከዛ በኋላ ሕግ ማስከበሩ ነው እሱን ተከትሎ የመጣው። እሱም በራሱ በጎንደርና አካባቢ ላይ ከፍተኛ በአጭር ርቀት ስለነበር ሕግ የሚከበረው እሱ የራሱን ተጽዕኖ አሳድረዋል።
አዲስ ሚዲያ ኔትወርክ በጎንደር ከተማ ተገኝቶ ከኮቪድ-19 ተጽዕኖና ከህልውና ዘመቻ ማግስት የአገልግሎት ሰጪ ተቋማት የስራ እንቅስቃሴ ምን ይመስላል ሲል ጠይቋል።
ዲያስፖራው ጋር ተያይዞ በተለይ ከጥምቀት በኋላ ያለው በደንብ ቢዝነሱን አነቃቅቶት የሄደበት ሁኔታ ነው የነበረውና ከዛ በኋላ ያው የተለያዩ ስብሰባዎችም ወደዚህ መምጣት ጀምረዋል። ቱሪስቶችም አልፎ አልፎ የሚመጡበት ሁኔታ ነው ያለው።
በከተማዋ ተቀዛቅዞ የነበረውን የቱሪዝም እንቅስቃሴ የበለጠ ለማነቃቃት ከተማ አስተዳደሩ ኮንፈረንስ ቱሪዝምን ጨምሮ የተለያዩ ኩነቶችን በማዘጋጀት እየሰራ እንደሚገኝ ተገልጿል።
የተለያዩ ኩነቶች ጎንደር ከተማ ላይ ተካሂደዋል። ለምሳሌ የአጼ ቴዎድሮስ ሹሩባን ከእንግሊዝ ሀገር መጥቶ ከአዲስ አበባ በክብር እንዲመጣ ስናደርግ ከውጭ ሀገርም ከሀገር ውስጥም በርካታ ሕዝብ እንዲጎበኘው አድርገናል። አንዱ እንዲጨምር ያደረገው ይሄ ነው። ሁለተኛው የጥምቀትን በዓል ስናከብር ቀድመን ነበር እንቅስቃሴ ያደረግነው። ስለዚህ በዚህ ፕሮግራም ላይ በርካታ ህብረተሰብ ነው የመጣው።
ቱሪዝሙ ሲፋዘዝና ሲቀዘቅዝ አድርገን የወሰድነው ምንድነው፣ እንደ አማራጭ ኩነቶችን ማምጣት ወደ ከተማው፣ so ኩነት ጨመርን ከተማው ላይ። ለምሳሌ ከተማውን የኮንፈረንስ ቱሪዝም እንዲስፋፋ ለማድረግ ስራ እየሰራ ነው። በጣም በርካታ ሰዎች፣ ተቋማት ወደ ጎንደር እየመጡ ነው። የአገር ውስጥ ጎብኚ በዚህኛው አመት በ2014 ወደ 326 ሺህ ማሳደግ ችለናል።
በተጠናቀቀው በጀት ዓመት ከ300 ሺህ በላይ የሀገር ውስጥ ጎብኚዎች ከተማዋን የጎበኙ ቢሆንም የውጭ ሀገር ጎብኚዎች ቁጥር ግን ከቀዳሚ ዓመታት ጋር ሲነጻጸር ዝቅተኛ በመሆኑ የጎብኚዎችን ቁጥር ለማሳደግ አስተዳደሩ እየሰራ እንደሚገኝም ተመላክቷል።
የውጭ ሀገር ቱሪስትን በተመለከተ ግን አሁንም ቢሆን መሰረታዊ ችግር ነው ያለው። የተሻሻሉ ነገሮች አሉ። ከእስራኤል ሀገር በርካታ Jews መጥተው ጎብኝተዋል። 40 50 ሁነው የአሜሪካን አምባሳደሮች መጥተው ጎብኝተዋል። የተሻሻለ ነገር ቢኖርም ነገር ግን ከኮቪድ ጋር በተያያዘ አሁንም ያለው የጦርነት ድባቡ ሰላም ነው ተብሎ ስለማይታሰብ የቱሪስት ፍሰቱ፣ በተለይ ደግሞ የውጭ ሀገር ቱሪስት ፍሰቱ 2011 ከነበረውና 2010 ከነበረው በእጅጉ ቀንሷል።
2014 532 ነው። ስለዚህ በጣም ቁጥሩ አነስተኛ ነው። እሱን በዋነኛነት ከሀገራችንም አኳያ ከ hard currency እጅግ በጣም አስፈላጊ በመሆኑ እሱ ላይ እንሰራለን ብለን sister city ዎች ጋር ጀምረናል።
በ2014 ዓ.ም. ከ1 ቢሊዮን ብር በላይ ከቱሪዝም ኢንዱስትሪው ገቢ እንደተገኘና ይህንንም ለማሳደግ እንደሚሰራ የገለጹት ደግሞ የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ቻላቸው ዳኜ ናቸው።
አንድ ሰው 2 ቀን ተኩል ሲቆይ 3000 ብር ቢያወጣ ብለሽ 326 ሺህን ስታባዢው ወደ 1 ቢሊዮን ብር በላይ የሚጠጋ በኢኮኖሚ ውስጥ ቱሪዝሙ አበርክቷል ማለት ነው። 2014 ዓ.ም እንግዲህ ይህን በከፍተኛ ሁኔታ ማሳደግ እንፈልጋለን።
በተያዘው በጀት ዓመት ወደ ጎንደር ከተማ የሚገቡ የጎብኚዎች ቁጥር ከ700 ሺህ በላይ እንዲልቅ ታቅዶ እየተሰራ መሆኑም ተመላክቷል።